በጌታ የተወደዳችሁ የሰባተኛ ቀን አድቬንቲስት ቤተክርስቲያን ምእመናን እንዲሁም የሆፕ ቻናል ኢትዮጵያ አድማጭ ተመልካቾች፣ የጌታ ሰላም ይብዛላችሁ። እግዚአብሔርን እጅግ ከልብ እናመሰግናለን። ከፊታችን ታላቅ የሆነ የማህበረሰብ አገልግሎትና እንዲሁም የመጽሐፍ ቅዱስ የአኗኗር ዘይቤ ትምህርት ለመስጠት የሰባተኛ ቀን አድቬንቲስት ቤተክርስቲያን ከ It Is Written Ministry ጋር በመተባበር በሚሊኒየም አዳራሽ ታላቅ ዝግጅት አዘጋጅታ የከተማችንን ሕዝብ በሙሉ በመጋበዝ ላይ ትገኛለች። ይቺ ቤተ ክርስቲያን በአዲስ አበባ ከተማ ብቻም ሳይሆን እንዲሁም በአርሲ ነገሌ በከተማ ውስጥ በተዘጋጀው ስፍራ ላይ ይሄው ጉባኤ ተዘጋጅቷል። በዚህ ጉባኤ ውስጥ ወይም በዚህ ጊዜ ነሐሴ 6 እስከ 14 በምናደርገው የማህበረሰብና የመጨረሻ ዘመን ክስተቶች በሚል ርዕስ በተዘጋጀው መጽሐፍ ቅዱሳዊ ትምህርት ላይ ሁላችሁም እንድትገኙ እና የበረከቱ ተካፋይ እንድትሆኑ፣ እግዚአብሔር ለእያንዳንዳችን ያለውን መልእክት እንድትሰሙ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። በአርሲ ነገሌ ያላችሁ በዛው በአርሲ ነገሌ፣ እንዲሁም በአዲስ አበባ የምንገኝ ደግሞ ይህንን መልእክት የምትሰሙ ሁሉ ህዝባችን፣ አባሎቻችን ብቻ አይደለም፣ በከተማ ውስጥ የሚገኙ ሁሉ ይህንን ታላቅ ትምህርት እንድታገኙ እንጠይቃችኋለን። ይህ ዝግጅት ሁለት ነገሮችን የሚያካትት ነው። የጤና አገልግሎት፣ የጤና አገልግሎት ስንል የጥርስ ሕክምና፣ የአይን ሕክምና እንዲሁም የተለያዩ የጤና ትምህርቶችን እንዴት አድርገን ጤናችን መጠበቅ እንዳለብን የምንማርበት ሰፊ ዝግጅት በሚሊኒየም አዳራሽ ተዘጋጅቷል። ይህ ዝግጅት ረዥም ጊዜ የወሰደ፣ ብዙ የጤና ባለሙያዎች ከውጭ ሀገር እንዲሁም ከሀገር ውስጥ በመቶዎች የሚቆጠሩ የሚሳተፉበት ታላቅ ጉባኤ ነው። ሺህ ሰዎች የታደሙበት ጉባኤ ነው። በተጨማሪም ደግሞ በመንፈሳዊ ረገድ እግዚአብሔር በመጽሐፍ ቅዱስ ውስጥ ያስቀመጣቸው በመጨረሻ ዘመን የሚከሰቱትን ክስተቶች እንድናውቅና ከዛ እንድንማር እግዚአብሔር ያዘጋጀውን ትምህርት የምታገኙበት ነው። በጤና አገልግሎት የተለያዩ አገልግሎቶች ይሰጣል። የአይን ሕክምና፣ የጥርስ ሕክምና እንዲሁም የተለያዩ የአካላችን የጤና ምርመራዎች ይካሄዳሉ። በመቶዎች የሚቆጠሩ ዶክተሮች ይሳተፋሉ። እንዲሁም ከውጭ ሀገር የሚመጡ ሐኪሞች አሉ። ከሀገር ውስጥም ያሉ የቤተ ክርስቲያናችን አባሎች ሐኪሞች ይህንን አገልግሎት ይሰጣሉ። በዚህ አገልግሎት ውስጥ ብዙ ስለ ጤናችን ያለንበትን ሁኔታ የምናውቅበት ይሆናል ማለት ነው። ስለዚህ በዚህ ላይ ብዙዎች እንዲጋበዙ፣ እንዲመጡና የዚህ አገልግሎት በነፃ የሚሰጠውን አገልግሎት ተካፋይ እንዲሆኑ ላደፋፍራችሁ እወዳለሁ። አባሎቻችን ያለንን በማሰባሰብ የተቸገሩትን ሰዎች መርዳት አለብን። የምግብ አይነቶችን ለምሳሌ እንደ ዱቄት፣ ዘይት፣ ስኳር፣ መኮሮኒ፣ ፓስታ እንዲሁም ደግሞ አልባሳትን በማሰባሰብ በአንድ ስፍራ አሰባስበን የተቸገሩትን ደግሞ እንረዳለን። እኛ የምንኖረው ለሕዝባችን ነው፣ ለማህበረሰባችን ነው የምንኖረው። እግዚአብሔር ከእኛ የሚፈልገው ይህንን ነው። ይህንን ስናደርግ እግዚአብሔር ይባርከናል፣ ቤተክርስቲያኒቱን ይባርካል፣ አገራችንን ይባርካል። እግዚአብሔር ደግሞ ሰላሙን ይሰጠናል። ጌታ በቃሉ እንደተናገረ በሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ 10 በምናነብበት ጊዜ ጳውሎስን ምን አለው? ዝም አትበል፣ ተናገር። በዚች ከተማ እጅግ ብዙ ሰዎች አሉኝ። ማንም በአንተ ላይ ጉዳት ሊያደርስ ወይም በአንቺ ላይ ጉዳት ሊያደርስ የሚችል ማንም ሰው የለም። ስለዚህ ተናገር፣ ዝምም አትበል ብሎ እንደተናገረ ሁሉ ዝም ልንል አይገባንም። ልንናገር፣ ልንጸልይ፣ ሰዎችን ወደ መልካም ነገር ልናድም ያስፈልጋል። እዚህ አዲስ አበባ ያለን በሚሊኒየም አዳራሽ ሰዎችን እንጋብዝ። በአርሲ ነገሌ ያላችሁ በዛው በተዘጋጀው አርሲ ነገሌ ከተማ ላይ እንድትጋብዙ በዚሁ አጋጣሚ ላደፋፍራችሁ እወዳለሁ። የጤና ፕሮግራምን በተመለከተ ፕሮግራሙ የሚካሄደው ሙሉ ቀን ነው። ከ3 ሰዓት ጀምሮ እስከ 11 ሲሆን መጽሐፍ ቅዱሳዊ የአኗኗር ዘይቤ እንዲሁም የመጨረሻ ዘመን ክስተቶች፣ እግዚአብሔር በቃሉ ውስጥ የተናገራቸው ነገሮች ትምህርቱ የሚጀመርበት ከ11 ሰዓት ተኩል እስከ 1 ሰዓት ስለሆነ በዚህ ይህንን መልእክት የምትሰሙ በከተማችን ውስጥ የምትገኙ ሁላችሁም እንድትመጡ እጋብዛችኋለሁ። ሁላችሁም ኑ፣ የዚህን በረከት ተካፋይ ሁኑ፣ አያምልጣችሁ። ይህ እግዚአብሔር ያዘጋጀ ታላቅ እድል ነው። እግዚአብሔር ይባርካችሁ። ይህንን በማድረግ የምትገኙ የቤተ ክርስቲያናችን አባሎች፣ ሐኪሞች፣ ሌሎችም ወጣቶች፣ ህፃናት፣ አዋቂዎች እስካሁን ላደረጋችሁ ታላቅ አስተዋጽኦ እግዚአብሔር ይባርካችሁ። ተባረኩ። ፕሮግራሙ ተጀምሮ እስኪያልቅ ድረስ ደግሞ ከሁሉ በላይ እንጸልይ። ጌታ ከተማችን እንዲጎበኝ፣ አገራችን እንዲጎበኝ፣ ብዙ ሰዎች ይህንን እውነት አውቀው ደግሞ እንዲባረኩና ወደ ጌታ እንዲመለሱ፣ ለምድራችን በረከት እንዲሆኑ የበለጠ ደግሞ እንድንጸልይ ላደፋፍራችሁ እወዳለሁ። ጌታ ይባርካችሁ።